ሰላም ሰላም ውድ የዩቲዩብ እና የቲክቶክ ተከታታዮቼ እንደምናችሁ። ያው ከዚህ በፊት በሰራሁት የዩቲዩብ ቪዲዮ ላይ እንዴት ነው ኢንስታግራም follower፣ like እና comment መጨመር የሚቻለው የሚለውን ሰርቻለሁ። እኚህ ነገሮች ስንጠቀም ደግሞ ኢንስታግራም detect አድርጎን block እና suspend የሚያደርግልን ይችላል። ስለዚህ እኚህ ነገሮች እንዳይፈጠሩ የምንከላከልበት አምስት way ዎችን በዚህ ቪዲዮ ይዤላችሁ መጥቻለሁ። I hope ሙሉ ቪዲዮ እንደምትከታተሉት። ይህን ቪዲዮ ስታዩ ደግሞ like፣ share እና subscribe በማድረግ ቤተሰብ እንሁን፣ አበረታቱኝ እላለሁ። አመሰግናለሁ። እኚህን application ኖች ስትጠቀሙ በጣም ደህንነታቸው የተጠበቀ ስለሆነ የእናንተን username ም ሆነ የምታስገቡትን password ኣችሁንም ሆነ ምንም ነገር አሳልፈው ለሶስተኛ ወገን አይሰጡም ማለት ነው። የእነዚህ application ኖች ስራ ምንድን ነው? ከኢንስታግራም server ጋር ተመሳሳይ ሆኖ ግን እናንተን ከሌላኛው ተጠቃሚ ጋር ማገናኘት እንጂ የእናንተን password ምናምን የማግኘት ነገር የላቸውም ማለት ነው። ስለዚህ safety ው የተጠበቀ መሆኑን ማወቅ አለባችሁ። ይሄ የሚያገለግለው መጀመሪያ ለሰራሁት ቪዲዮ ላይ በዋናው account ኣችሁ ስለሆነ ገብታችሁ follow አድርጋችሁ coin ሰብስባችሁ መልሳችሁ follower like የምታዙት፣ ኢንስታግራም ደግሞ ይህን ነገር ወደ ሌላ website ሲገባ detect ሊያደርግ ስለሚችል block ሊያደርግ ይችላል ማለት ነው። ይሄ ነገር ግን እንዳይፈጠር application ኑን ገና ከመስራታችሁ በፊት ወይንም ልታስጀምሩት አካባቢ አንድ post post ማድረግ አለባችሁ፣ አንድ ፎቶ ማለት ነው። ወይም ደስ ያላችሁ ነገር post ማድረግ አለባችሁ። ሲቀጥል ደግሞ application ኑን ተጠቅማችሁ 2 ቀን ሶስተኛው ቀን ምናምን ላይ ልክ እንደዚህ በመሀል በመሀሉ ምን ማድረግ፣ ፎቶ post ማድረግ ወሳኝ ነገር ነው ማለት ነው። ያው ሌላው ደግሞ ሁለተኛው ዘዴ ምንድን ነው? በቀን ከ1000 follower በላይ ባትጨምሩ መልካም ነው ማለት ነው። Application ኖቹ አሉ፣ 1000 አይደለም 3 4000 ይሰራል፣ ግን ከ1000 በላይ ባትጨምሩ መልካም ነው። ምክንያቱም ኢንስታግራም ከ1000 በላይ follower በቀን ሲገባላችሁ ማናት ይሄ account በጣም famous ሊሆን ነው ወደሚለው ይልና account ኣችሁን መፈተሽ ይጀምራል ማለት ነው። So ያኔ ሌላ ቦታ username ኣችሁ እንደገባ ሲያቅ አሁንም suspend ሊያደርጋችሁ ይችላል እና ይሄ ነገር እንዳይፈጠር በቀን maximum 1000 follower ብታደረጉ እመክራለሁ። Like እንደፈለጋችሁ ማድረግ ትችላላችሁ። Comment የፈለጋችሁትን ያክል፣ እሱ ችግር የለውም ማለት ነው። በ follower ደረጃ ነው። ሶስተኛው ዘዴ ደግሞ ምንድን ነው? በተቻለ መጠን በዋናው ኢንስታግራም ላይ ኦንላይን መሆን ወይንም active መሆን ማለት ነው። Active ለመሆን የግድ ኢንስታግራምን shift እያደረጋችሁ መጠቀም አለባችሁ ማለት ሳይሆን ከፍታችሁት በ home button ወጥታችሁም ሌላ ነገር መስራት ትችላላችሁ። ግን በተቻለ መጠን active መሆን፣ ምክንያቱም ኢንስታግራም እንዴት ነው በአንዴ ይሄን ሁሉ follower ያገኘው፣ እንዴት ነው በአንዴ ይሄን ሁሉ like ያገኘው፣ ኦንላይን ይቀመጣል ወይ፣ active ነው ወይ የሚለውን check ስለሚያደርግ በሱም ዘዴ አይዛችሁም ማለት ነው። ስለዚህ በተቻለ መጠን active መሆን ከ suspend ከመደረግ፣ block ከመደረግ ያተርፈናል ማለት ነው። አራተኛው ዘዴ ደግሞ ምንድን ነው? ያው እኔ አራት፣ አምስት፣ ስድስት የሚሆኑ application ኖችን ለእናንተ ስናገር አምስቱም ላይ አንድ account በአንዴ ማስገባት የለባችሁም። ቢያንስ ሁለቱ ላይ ምናምን አንድ ተመሳሳይ account ሁለት የተለያዩ application ኖች ላይ ካስገባችሁ ይበቃል ማለት ነው። ብዙ ቦታ አንድ account ኣችሁን ባስገባችሁ ቁጥር ኢንስታግራም ለእናንተ notification ይልካል፣ ሌላ ቦታ detect አድርገናል ብሎ፣ በተጨማሪም ደግሞ check ያደርጋል እና በተቻለ መጠን አንድ account ለሁለት application ኖች ብቻ ብትጠቀሙ መልካም ነው። አምስተኛው ከዚህ በፊት እንደተናገርኩት በመጀመሪያው የዩቲዩብ ቪዲዮ ላይ ምን ይላል? በዋናው account ኣችሁ ስለሆነ አስገብታችሁ follow አድርጋችሁ coin ሰብስባችሁ then ለራሳችሁ follower እና like የምታዙት፣ so ምን ይጨምራል? በዛን ሰዓት ዋናው ኢንስታግራማችሁ ላይ following ኣችሁ over ይሆናል ማለት ነው። ስለዚህ ይሄን ለመቀነስ unfollow ማድረግ አለባችሁ። ግን unfollow ስታደርጉ የመጀመሪያው መሆን ያለበት ቢያንስ 24 ሰዓት መጠበቅ unfollow ከማድረጋችሁ በፊት ማለት ነው። ከዛ በ6 ሰዓት ልዩነት ውስጥ 200 ሰው ብቻ unfollow ታደርጋላችሁ ማለት ነው። 6 ሰዓት ማለት አሁን 200 ሰው unfollow ካደረጋችሁ 24 ሰዓት ጠብቃችሁ then 6 ሰዓት ጠብቁና ከ6 ሰዓት በኋላ ደግሞ ሌላ 200 ሰው፣ 6 ሰዓት ጠብቁና ሌላ 200 ሰው unfollow ታደርጋላችሁ ማለት ነው።
ይሄ የሚሆነው ምንድን ነው? በዋናው account ኣችሁ ምሰሩ ከሆነ፣ ያው በ fake account ያልኳችሁ ከሆነ ግን ይሄ ነገር አይሰራም ማለት ነው። ከዚህ ቪዲዮ እንደተማራችሁ ተስፋ አረጋለሁ። በተረፈ ይሄን account like፣ share፣ subscribe በማድረግ በተቻላችሁ መጠን ድጋፋችሁን አሳዩ። Comment ላይ ያልገባችሁ፣ እኚህን ስራዎች ስትሰሩ የተፈጠሩ ችግሮች ካሉ፣ እምቢ ያላችሁ application ም ካለ comment ላይ ያሳውቁኝ። በቅንነት መጥቼ የሁላችሁንም መልሳለሁ ማለት ነው። በተቻለ መጠን ግን የምትሰጡት comment positive ቢሆን አሪፍ ነው። እኔ እናንተን ጊዜ ወስጃለሁ። ስለዚህ የሚሰራ application ነው ለእናንተ የምሰጣችሁ እና እናንተም ያስቸገራችሁ ነገር ካለ በ positive way እንዲህ እንዲህ ነገር እምቢ ብሎኛል እንዴት እናድርገው በሚለው ከታች ኢንስታግራም account ኤንም አስቀምጣለሁ። በኢንስታግራም ከፈለጋችሁ፣ ካልሆነም ደግሞ እዚሁ comment ላይ በማምጣት እነሱን ችግሮች አብረን እንፈታለን ማለት ነው። ድንገት አያርገውና account ኣችሁ block ቢደረግም ወይንም suspend ቢደረግባችሁ ቀጣይ ቪዲዮ ሰርላችኋለሁ እንዴት ያን block የተደረገ ወይንም ban የተደረገ የኢንስታግራም account ማስለቀቅ እንደሚቻል። እኚህ የተናገርኳቸውን አምስት ነገሮች በሚገባ ከተገበራችሁ account ኣችሁ ምንም suspend አይደረግም፣ blocked ም አይደረግም። ከማንም እና ከምንም በላይ follower ኦቻችሁን፣ like ኣችሁን እና comment ኣችሁን ማሳደግ ትችላላችሁ። Peace.